ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የጸሎት ቻናል ተከታታዮች በሙሉ እንደምንሰነበታችሁ ሆነ ያለው እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ያለው ሰላም ከሁላችሁም ጋር ይሁን። ያው ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ከዛም በፊት ግን ለቻናሌ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እንዲሁም ከጎን የሆናችሁ በርቺ ጠንክሬ እያላችሁ ለምታበረታቱኝ በሙሉ ከልብ አመሰግናለሁኝ። እናንተም በርቱልኝ፣ ጠንክሩልኝ። ያው ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ ስጋ በአትክልት እንዴት አድርጌ እንደምሰራ ነው ማለት ነው የማሳያችሁ። ያው የሚያስፈልጉ ግብአቶች እዚህ አሉ ማለት ነው። አተር አለኝ እዚህ ጋር፣ የተቆረጠ ቲማቲም፣ የተቆረጠ ድንች፣ እንደገና ፍልፍል በርድ፣ የተከተፈ ስጋ እና ደግሞ ካሮት አለኝ ማለት ነው። እዚህ የሚያስፈልጉ ግብአቶች አሉ። ነጭ ሽንኩርት አለኝ ማለት ነው። አሁን እንዴት አድርጌ እንደምሰራ በቅደም ተከተል አሳያችኋለሁ ማለት ነው። በመጀመሪያ ያው ዘይት አደርጋለሁ መጥበሻ ላይ። ዘይቱን ካደረግኩ ነጭ ሽንኩርቱን በወፋፍራሙ ነው የቆረጥኩት ማለት ነው። እሱን አሁን ትንሽ ቀይ ቀላ እስከሚልልኝ ድረስ አዋህደዋለሁ ማለት ነው። በዚህ መልኩ ትንሽ መጠበስ አለበት። ነጭ ሽንኩርቱ ሲጠበስ ጣዕም ያመጣልናል። አሁን በመቀጠል ያው እንደምታዩት ቀይ ሽንኩርት የተከተፈ፣ ያው እኔ በወፋፍራሙ ነው ለስጋ ስለፈለግኩት ማለት ነው። እሱን እቀላቅላለሁኝ። ቀይ ሽንኩርቱም ትንሽ ቀላ እስከሚል ድረስ አዋህደዋለሁ። በደንብ ሲጠበስ አሪፍ ጣዕም ይኖረዋል ማለት ነው። ከዛ አሁን ምንድነው የማደርገው? ስጋ ነው የምጨምረው ማለት ነው። ያው ቅድሚያ ግን ስጋው ሲቀቀል አሪፍ ይሆንልናል ማለት ነው። ከዛ የማደርገው አሁን ቲማቲም ነው። ቲማቲሙንም እንደዚህ ቆረጥ ቆረጥ ነው ያደረኩት፣ አልፈጨሁትም። ከዛ ሰልሰ ጨምራለሁ። በደንብ እቀላቅለዋለሁ ማለት ነው። አሁን ቅመሞቹን ነው የምጨምረው። ፍልፍል አስዋድ ወይም ደግሞ ቆንዶ በርበሬ ጨምሬያለሁ። አንድ መላጊያ፣ መላጊያ ስላችሁ ያው ትንሿን ማንካ ማለት ነው። ከዛ በርበሬ ጨምራለሁ ማለት ነው። የተፈጨ በርበሬ ፓፕሪካን፣ እንደገና ደግሞ ቅመም አለ። ከዛ ላይ ደግሞ ትንሽ እርድ ጨምራለሁ ማለት ነው። በዚህ መልኩ ሁሉንም እቀላቅለዋለሁ።
አሁን አትክልቱን ነው የምጨምረው። አትክልት ከጨመርኩ በኋላ አሁን አተር አለ፣ እሱን እጨምራለሁኝ። ትንሽ ውሃ ጨምርበታለሁ። ትንሽ በሰል እስከሚል ድረስ ማለት ነው። አሁን እንደዚህ በደንብ ቀላቅያለሁኝ። ያው አትክልቱ መብሰል አለበት። ስጋውን ቅድሚያ ስላበሰልኩት ለምን እኩል አይበስልልኝም ስጋውና አትክልቱ ማለት ነው። እኩል ስለማይበስል ስጋው ቅድሚያ ከበሰለ መልካም ነው ማለት ነው። ከዛውን ትንሽ እስከሚበስል ድረስ እገጥመዋለሁኝ። ሲበስል እንገናኛለን። አሁን በዚህ መልኩ ያው በስሎልኛል ማለት ነው። ይኸው እንደምታዩት ቀለል ያለ ስጋ በአትክልት ማለት ነው። በጣም ሀሪፍ ነው። በተለይ በፍጥነት የሚደርስ ነው ማለት ነው። እና እንደዚህ አድርጋችሁ ሰርታችሁ ብትመገቡ ሀሪፍ ነው እላለሁኝ። እና ውድ ጓደኞቼ ያው የዛሬው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። በርቱ፣ ጠንክሩ። Like እና share፣ subscribe አድርጉ። Bye bye።